ሰላም ሰላም፣ ጤና ይስጥልኝ። እንደምን ቆያችሁኝ ውድ ተመልካቾቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ፈጣሪ አምላክ ሁሌም እንደምለው ፈጣሪ አምላክ ለሀገራችን ለኢትዮጵያ ሰላሟን ይስጥልን፣ ሰላማችን ይመልስልን፣ የድሮ ያደግንበትን ይመልስልን፣ የድሮ ያደግንበትን ቅንነታችንን፣ መልካምነታችንን፣ ፍቅራችንን ይመልስልን። ክፉ ነገርን ክፉ ሀሳብን ሁሉ ከልባችን እያስወጣልን። በዚህ ባለፈው ነገር ሁሉ ለሞቱት ሁሉ ፈጣሪ አምላክ ነፍሳቸውን ይማረው፣ ለተራቡት ሁሉ ፈጣሪ አምላክ ይመግብልን። እንግዲህ በተለይ በተለይ ደግሞ በሳውዲ አረቢያ ታስረው ለሚሰቃዩ እህት ወንድሞቻችን እንዲሁም ህፃናቶችም አሉ። ፈጣሪ አምላክ ለነሱ የሚድረስላቸው። ከፈጣሪ በታች ግን ሰው ሰው ለሰው ጠባቂው ነውና እዛው ሳውዲ አረቢያ ውስጥ የምትሰሩ፣ ኤምባሲ ውስጥ የምትሰሩ ተፍ ተፍ ብላችሁ ሁሌ ያው መንግስትን ብቻ መጠበቅ ሳይሆን እራሳችንን ማድረግ የምንችለው ነገር ይኖራልና እባካችሁ የሆነ ነገር አድርጉ። እርግጠኛ ነኝ የሆነ ነገር ማድረግ ትችላላችሁ። ወደ ሀገራቸው ይመለሱ። ፈጣሪ አምላክ ለሁሉም ነገር ይጨመርበት። ሁሉም ነገር ፈጣሪ ካላለው የሚስተካከል የለም። ስለዚህ ጊዜው ሲደርስ ሁሉም ይስተካከላል። እግዚአብሔር ያስተካክለው እላለሁ። ዛሬ የመጣሁበት ምክንያት ያው እንግዲህ profile ላይ ባያችሁት መሰረት እንግዲህ ስለ ፀጉር መነቃቀል ነው። የፀጉር መነቃቀል ስላችሁ ያው ፀጉር የተነቀለ ረገፈ የምንላት እችን እችን የምታክል ሳይሆን ፀጉራችን በጣም የሚረግፍበት ምክንያትና መፍትሄውን ነው ይዤላችሁ የመጣሁት። ያው ብዙ ጊዜ ቪዲዮ ስሰራላችሁ በራሴ የደረሰውን ነገር ወይም ደግሞ ራሴ ተጠቅሜው የተጠቀምኩትን ነገር ነው ለእናንተ የማቀርብላችሁ። ስለዚህ ዛሬም ከኔ እንድትማሩ እና ከኔ የምትማሩበት ነገር ሊኖር እንደሚችል ተስፋ አደርጋለሁ። በዚህ ቪዲዮ ከፋፍዬ ለመናገር እሞክራለሁ። ምክንያቱም ከ10 እስከ 14 ደቂቃ እስከ 15 ደቂቃ ማለፍ አልፈልግም። ቪዲዮ እንዲበዛባችሁ አልፈልግም። በመጀመሪያ ደረጃ ያው ኢትዮጵያ ሄጄ በጣም አሞኝ ነበር። ይህን ታውቃላችሁ። በተለይ በተለይ ኮቪድ የያዛችሁ እህቶች ካላችሁ፣ ወንዶችም ካላችሁ ኮቪድ በያዛችሁ ቢያንስ በአንድ ወራችሁ ፀጉራችሁ ሊነቃቀል በጣም ሊረግፍ ይችላል ማለት ነው። መበጣጠስ ሳይሆን መነቃቀል። መበጣጠስ ሲባል ብጥስጥስ እያለ የሚወድቀው ይሄ በኬሚካል ምክንያት በተለያዩ ስህተቶች ምክንያት ነው። መነቃቀል ግን ከስሩ ንቅል ምዝዝ ምዝዝ እያለ ነው የሚወጣው። ስለዚህ እንደዚህ አይነት ነገር ሊደርስባችሁ ይችላል ከኮቪድ በኋላ። ሁለተኛ ያው stress ም ስላለው ጭንቀት ስላለው፣ ሶስተኛ ነገር ደግሞ በህይወታችን ያለ ጭንቀት ማለት ነው። ልክ አሁን እኔ ላይ የደረሰው አንደኛ የኮቪድ ጭንቀት፣ ሁለተኛ ደግሞ በኢትዮጵያ በሚካሄደው ነገር ምክንያት በጣም ይጨንቀኛል፣ በጣም አለቅሳለሁ። ቪዲዮዎችን ሳይ ያው የሁላችንም የጭንቀት የጥንካሬ መጠን ይለያያል። እኔ ደካማ ጎኔ በዛ ነው። ብዙዎቻችሁም በዩቲዩብ ላይ የገባችሁ እየተቆጣችሁ ነው። መስኪ ራስሽን አትጣይ፣ እንደዚህ መስኪ ተጠንቀቂ፣ መስኪ እንደዚህ አትጨናነቂ፣ አታልቅሽ እያላችሁኝ ነው። ያው እየሞከርኩ ነው ከእግዚአብሔር ጋር። እንግዲህ ፈጣሪ አምላክ ሰላማችን ያወርድልን። እንደዚህ አይነት ምን አይነት እንትን እንደገባብን አላቅም። ያው እንግዲህ ብዙዎቻችሁ አዲስ ነገር አይደለም። እንግዲህ በአብዛኛው መኪና ስነዳ በተለይ የሚታየኝ የሞቱ ሰዎች፣ በተለይ እናትና ልጅ አብረው የሞቱ እሱን ያየሁት ፎቶ እሱ ነው ከፊት ለፊት የሚመጣው። እሱ አይምሮዬ ውስጥ ቁጭ ብሎ ተስሎ በጣም ላልሆነ ነገር የጭንቀት level ኤ ተለክቻለሁ። ሐኪም ቤትም ሄጄ ታይቻለሁ። በጣም high ነው፣ ስራ እስከማቆም ድረስ ማለት ነው። ስለዚህ ከጭንቀት እራሳችሁን ጠብቁ። አንደኛ ከኮቪድ በኋላ የሚመጣ ወይም ደግሞ ከኮቪድ ጋር ራሱ ጋር የሚመጣ ጭንቀት አለ። ሁለተኛ ከህይወታችን ጋር የሚያያዝ ጭንቀት አለ። ያው እንደኔ እንደተረዳሁት ሁሉ ነገር ለእግዚአብሔር አምላክ መስጠት አለብን። እኔም ለእግዚአብሔር ሰጥቼዋለሁ። ግን አንደኛ አልቃሻ አልቃሻ ነኝ፣ በጣም አልቃሻ ነኝ እና ጭንቀታም ነኝ። ስለዚህ ያም ነው መሰለኝ በጣም ውስጤን ጎድቶኝ ነበረ። ሶስተኛ ነገር ደግሞ ምግብ ባለመብላት፣ የምግብ ባለመብላት። አሁን የምነግራችሁ የፀጉር መነቃቀል ምክንያቶችን ነው በእኔ የደረሰው፣ በአብዛኛውም ሊሆን የሚችል ነው። ስለዚህ እንደነገርኳችሁ አንደኛ በኮቪድ በራሱ በበሽታው፣ ሁለተኛ በበሽታው በጭንቀቱ ማለት ነው በኮቪድ ጭንቀት፣ ሶስተኛ ደግሞ በራሳችን በህይወታችን ባለው ነገር። አሁን እኔ በኢትዮጵያ ምክንያት በጣም ሀገራችን ላይ ባለው ነገር ካደግኩበት አንጻር እንደዚህ አይደለም ያደግኩት። እኔ በፍቅር በምን ያደግነው በአብዛኛው አዲስ አበባ ታውቃላችሁ፣ እንደዛ ነው ያደግነው። እና comment ላይ የሚደረገው የሚሰዳደቡት ምናምን ሳየው አይምሮዬ ጭንቅላቴ ሊችል አልቻለም። በቃ ምን አይነት እንትን ውስጥ እንደገባል ገና የ15፣ የ16፣ የ17 ዓመት ምንም የማያውቅ ስለ ዛሬ 100 ዓመት፣ ስለ ዛሬ 100 ዓመት እንዲተደረገ እንዲተደረገ ብሎ ሲያወሩ በጣም አይምሮዬ እንትን ይላል። እና የዛን ጊዜ የተደረገ የዚህን ጊዜ የተደረገ ሳይሆን ዛሬ እየሆነ ያለውን ነው ማየት ያለብን። የዛሬው እኛ ወጣቶች ነን አይደለ? የዛሬውን እኛ ካላስተካከልነው ታዲያ የዛሬ አመት የዛሬ 2 ዓመት እንዲያደረገኝ እንዲሞተ እንዲሆነ እንዲገደለ ካልን ዛሬ ደግሞ እኛ የምንገል ከሆነ የሚመጣውም ትውልድ ያው እኮ ነው የሚለው አይደለ? ስለዚህ መቼ ነው ታዲያ የምናስተካክለው? ጥፋት እየደጋገምን ነው የምንሄደው? ጥፋት ብለን ካልን እውነት ከሆነ ማለት ነው። ስለዚህ ራሳችንን ማስተካከል ያለብን ራሳችንን፣ ያው በኢትዮጵያ ጉዳይ ነው የምላችሁ ማለት ነው። ሌላ ወደ ፀጉሩ ስመለስ ሶስተኛ ነገር የምለው ምግብ ባለመብላቴ ነው። ምግብ አልበላም ነበረ። በተለይ በተለይ በቃ ያ ሁሉ ሰው ሲፈናቀል ያው በጣም የሚያስጠላ ነገር ነው የምሰማው ሁሉ ነገር። እና በቃ ውስጤ ምንድን ነው እነሱ እየተራቡ እንዴት እበላለሁ እላለሁ ውስጤን ማለት ነው። ትክክል አይደለም። ምክንያቱም በአቅማችንን ያለንን እርስ በርስ መረዳዳት ነው እንጂ ራሳችንን ከጎዳን ያው አንዱ ወገን ለአንዱ እንዴት ይቆማል? እኔ ራሴን ከጎዳው ሌላውን መጥቀም አልችልም አይደለ? ስለዚህ ያንን ነው የተማርኩት። እናንተም ይሄንን ብትማሩ ጥሩ ነው ማለት ነው። ሌላው ሐኪም ቤት ሄጄ የቫይታሚን እና የ iron እጥረት ተመርምሬ ነበረ ማለት ነው። አንደኛ የደም ማነስ አለብኝ። ያው በጣም ብዙ እንትን አለ ማለት ያው ኮቪድ ሲይዛችሁ ምግብ አትበሉም፣ ሁሉ ነገር ጣዕሙ ስለሚያስጠላችሁ ምግብ አትበሉም፣ ውስጣችሁ ይጎዳል። በጣም ተጎድቼ ነበር እኔም ደግሞ። ስለዚህ የ iron እና የቫይታሚን ዲ እጥረት አለብኝ ማለት ነው። ይሄንን ከፈለጋችሁ በኦንላይን ላይ መታየት ትችላላችሁ። ከፈለጋችሁ ደግሞ አቅራቢያችሁ ሐኪም ቤት መታየት ትችላላችሁ። በጣም ቀላል ነው። ስለዚህ የቫይታሚን ዲ እጥረት ካለባችሁ ፀጉራችሁ በጣም ይነቃቀላል። Iron እጥረት ካለባችሁ ፀጉራችሁ በጣም ይነቃቀላል። Iron በተለይ ለሴቶች ከ20 እስከ 45 ዓመት ላሉ ሴቶች በጣም ጠቀሜታ አለው ማለት ነው። ከምናወጣው እንትን አንጻር፣ ከሚለዋወጥብን የሆርሞን አቅም አንጻር ማለት ነው። ስለዚህ ይሄንን ሁለቱን ተመርምሬ ታይቼ በመጀመሪያ ደረጃ ለጭንቀቱ ከዝም ብሎ ከሐኪም ቤት ጠንካራ የሆነ ሳይሆን ይሄንን እንድወስድ ብለው ነበረ፣ የ stress ለጭንቀት ማለት ነው። ግን አልወሰድኩትም። እግዚአብሔር አምላክ ያሽለኛል ብዬ ይሄንን አልወሰድኩትም። አንድ ቀን 2 ቀን ወስጄዋለሁ። እውነት ለመናገር በጣም አይምሮዬን መቆጣጠር ሲያቅተኝ 2 ቀን ምናምን ወስጄዋለሁ። ከዛ በኋላ ተውኩት። ከዛ በኋላ እንቅልፍ ማጣት ደግሞ በአራተኛ ደረጃ የምነግራችሁ የእንቅልፍ ማጣት፣ አይኔን ከድኜው ጭንቅላቴ ይሰራ ነበረ። አይኔን ጨፍኜው ጭንቅላቴ ውስጡ አይኔ ራሱ ይሰራ ነበርና እንቅልፍ በጭራሽ አልተኛውም አልተኛም ነበረ። እሱም አንድ ጎድቶኛል። ፀጉሬንም ለመነቃቀል ያበቃው እሱ ነው። አንደኛም ከ stress ኡ ጋር ሆኖ ከዛ በኋላ ይሄ ያው ሜሌቶንን ታውቃላችሁ፣ የእንቅልፍ መድኃኒት ነው። የእንቅልፍ መድኃኒትም ትንሽ ቢያንስ 3 ቀን 4 ቀን ወስጄዋለሁ። እሱም አልሰራም፣ ትቼዋለሁ፣ ተጠቅሜው አላውቅም ማለት ነው። ሁለት ነገር ብቻ ከሐኪም በታዘዘልኝ መሰረት ያው ይሄ እንደ ምንድነው ያጣነውን ነገር ልክ እንዴ ነው ደም ማነስ አለብን፣ ደም ማነሳችንን ለማስተካከል ነው እንጂ ይሄ አሁን ቫይታሚን ዲ እና iron እየወሰድኩኝ ነው አሁን level ኤን ለማስተካከል። Level ኡ በጣም የወረደ ነው። ይሄ መውረድ ደግሞ በጣም መጥፎ ነው። በተለይ ቫይታሚን ዲ በጣም ያስፈልገናል ለውስጣችን ማለት ነው። ይሄ የሁለቱ እጥረት ካለባችሁ አይታችሁ እጥረት ካለባችሁ ይሄንን ብትወስዱ በጣም ደስ ይለኛል። የቫይታሚን ዲ የምወስደው 200 2000 ነው፣ 2000 2000 IU ነው የምወስደው ማለት ነው። እና ቫይታሚን ዲ ስትወስዱ ደግሞ ያው ትንሽ የሆነ ምግብ በልታችሁ መሆን አለበት፣ ያለበለዚያ አይሰራም። ከዛ በኋላ እየተስተካከለ እየተስተካከለ የቫይታሚን ዲ እና የ iron መጠናችሁ ይስተካከላል ማለት ነው። ያው እንደዚህ አይነት ነገር ከእንትናችሁ ጋር ነው። እዚህ ጋር እንደምትመለከቱት support immune health፣ የውስጣችንን ጤና ለጤንነታችን ነው እንጂ ይሄ ከውበት ጋር ከፀጉር ጋር ከምን ጋር ምንም የሚያገናኘው ነገር የለም ማለት ነው። አንዳንዶቻችን ያው መስኪ የፀጉር የምን ቫይታሚን ብንወስድ ትሉኛላችሁ፣ መውሰድ ትችላላችሁ። ግን ፀጉራችንን ምግብ እንደምናበላው እንደምንንከባከበው ያኛው አይሰራም። May help ነው የሚለው ራሱ፣ ካያችሁት ሊረዳችሁ ይችላል ነው እንጂ የሚለው በትክክል እንትን አይልም። እንደው ቢሰራ ቢሰራ እንኳን ቀስ እያለ ከአንድ አመት ወይ ከ6 ወር በኋላ ነው እንጂ በአንድ ላይ አይሰራም። እስከ 6 ወር እና እስከ አንድ አመት ምን ያህል መድኃኒቶችን መውሰድ እንዳለባችሁ አስቡት። ስለዚህ ግን የምመክራችሁ በጤናችሁ ጉዳይ ከሆነ፣ support ለጤናችሁ ከሆነ እንደዚህ አይነት የቫይታሚን ዲ መድኃኒቶችን በቀላሉ መውሰድ ትችላላችሁ። ይሄ ቫይታሚን ነው ራሱ እንጂ ቫይታሚን እና iron ነው እንጂ ራሱ እንትን አይደለም። ሌላው በመጨረሻ ቪዲዮውን እንዳይበዛባችሁ ነው እዚህ ጋር አስቀምጨዋለሁ። ለምን አስቀመጭ ሲሉኝ እኔ ለጓደኞቼ አሳያቸዋለሁ፣ ለቤተሰቦቼ አሳይቼ እንዲማሩበት ብያለሁ። ፀጉሬ የወጣው አለ እዚህ ጋር አሳያቸዋለሁ። እንግዲህ እስካሁን ድረስ እና አሁን ቆሟል። እስካሁን ድረስ የወጣውን ግን ለእናንተ ትምህርት እንዲሆን አሳያችኋለሁ ማለት ነው። አንደኛው ወደቀች። ይኸውላችሁ መጀመሪያ ላይ የወጣው ፀጉሬ ይሄንን ያክላል። አስባችሁታል? ፀጉር ይመለሳል፣ ምንም ችግር የለውም። ፈጣሪ አምላክ ሀገራችን ብቻ ሰላም ያርግልን እንጂ ይሄ ሁሉ ፀጉር ነው የወጣው። ይሄን ነገር እኔ መቆጣጠር አልችልም። አሁን ለምሳሌ በጭንቀት በ stress ምክንያት፣ በእንቅልፍ ማጣት ምክንያት፣ ከኮቪድ ጋር እንደገና ኢትዮጵያ ሄድኩኝ፣ ስመለስ ድካሙ በቃ ደግሞ ኢትዮጵያ እንደዚህ መሆኑን ሳስበው በቃ አይምሮ ይሄን ነገር ውስጣችሁ ልትቆጣጠሩት አትችሉም። ግን ጭንቀታችሁ መቆጣጠር ትችላላችሁ። ፀጉራችሁ ግን ሲረግፍ መቆጣጠር አትችሉም። አይ ቆይ ይሄ ኬሚካል ላቁመው ምናምን የምትሉት ነገር አይደለም። ልክ ሲረግፍባችሁ፣ ጭንቀት ካለባችሁ ወይ ከኮቪድ በኋላ ሲረግፍባችሁ፣ ይሄ ራሱ ሲረግፍ ሌላው አንድ ጭንቀት ነው። አይምሯችሁ ይጨነቃል። እኔ አሁን ለምሳሌ በቃ የሆነ ወይ ካንሰር ይዞኛል ወይ የሆነ ነገር ይዞኛል ብዬ በጣም ተጨንቄ ነበረ ማለት ነው። ፀጉሬ እንደዚህ መርገፍ የለበትም ብዬ። ግን ከዛ በኋላ የ stress level ኤን ስለካ ያው እየሮጣችሁ እዚህ ጋር ይደረግላችኋል፣ ልባችሁ ላይ ተደርጎላችሁ የ stress level ኣችሁ መለካት high ነው የተባልኩት። በጣም በጣም high ነው የተባልኩት። ስለዚህ stress level ኣችሁን በጣም መቀነስ አለባችሁ ማለት ነው። ይሄ የመጀመሪያ የወጣው ነው። ሁለተኛ ጊዜ ደግሞ የወጣው ይሄ ነው። ሶስተኛ ጊዜ የወጣው ይሄ ነው። አራተኛ ጊዜ የወጣው ይሄ ነው። አሁን ለመጨረሻ ጊዜ ሁሉንም ጠቅልዬ ጠቅልዬ ነው ያስቀመጥኩት እናንተን ለማሳየት ማለት ነው። የመጨረሻ የወጣችው ይኸው እችኛዋ ናት ማለት ነው። ይሄኛው ትላንትና ነው። የመጨረሻ ይሄ ነው ማለት ነው። ስለዚህ ቆሟል፣ እግዚአብሔር ይመስገን። በነገራችን ላይ ያው እንዴት እንደማሳድገው ወይም ደግሞ እንዴት ስለማውቀው ያን ያህል ብዙም እንትን አላለኝም፣ ግን ለውስጣችሁ ለጤናችሁ ጥሩ አይደለም ማለት ነው። ስለዚህ ይሄን እስካሁን የነገርኳችሁ ነገር በጣም አስተካክሉ። ያው እኔ ግልጽ ሆኜ ነው ይሄን ቪዲዮ የሰራሁላችሁ። ስለዚህ ያው ብትጠቀሙበት በጣም ደስ ይለኛል ማለት ነው። ሌላው የቀረ ነገር ያለ አይመስለኝም። ሁሉንም ነገር ነግሬያችኋለሁ። ራሳችሁን ጠብቁ። ሀገራችን ሰላም ያርግልን ፈጣሪ አምላክ። ይህንን የ iron እና የቫይታሚን ዲ እጥረት ካለባችሁ እሱን ውሰዱ። በተለይ ቫይታሚን ዲ እጥረት ካለባችሁ ፀጉራችሁ ንቅልቅል ነው የሚለው ከ stress ኡ ጋር ተደምሮ፣ እሱን ካለባችሁ እሱን ውሰዱ። ሌላኛው በቃ በትክክል እንደዚህ ፀጉራችሁ የሚረግፍ ከሆነ የጭንቀትና የእንቅልፍ ማጣት ስለሆነ እሱን ለማስተካከል ሞክሩ። ሌላው በሰፊው live ላይ ገብቼ በደንብ የምነጋገር ይሆናል። በጣም አከብራችኋለሁ፣ በጣም እወዳችኋለሁ። ያው እንደነገርኳችሁ ይህን ቪዲዮ የሰራሁት እንድትማሩበት ነው። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።